Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ። የሰኞ ምሽቱ የቢቢሲ አማርኛ ፕሮግራም ጀመረ። በዛሬው ዝግጅታችን መንግስት ከአዲስ አበባ አፍሶ ጦላይ ወታደራዊ ማሰልጠኛ የወሰዳቸው ወጣቶችን በአስቸኳይ መፍታት አለበት የሚሉ ወገኖች በፌስቡክ እንቅስቃሴ ጀምረዋል።
መብት የማይጥስ መንግስት የትኛውም ሀገር ላይ የለም። ልዩነቱ መብት ከተጣሰ በኋላ እነዚህን የመብት ጥሰቶች ለማስተካከል መንግስት በፈቃደኝነት የሚወስዳቸው እርምጃዎች ናቸው።
በቤንሻንጉል ጉሙዝ ካማሼ ዞን ግጭት ከተከሰተ በኋላ መንገድ በመዘጋቱ የመሰረታዊ ዕቃዎች እጥረት አጋጥመዋል።
አሁን ያለሁት በካማሽ ከተማ ውስጥ ነው። በከተማ ውስጥ መንቀሳቀስ ይቻላል። የሚበላ ነገር ግን ምንም የለም።
የጄኔራል አሳምነው ጽጌና የጄኔራል ከማል ገልቹ ለከፍተኛ የጸጥታና ደህንነት ኃላፊነት መታጨት ምን ይነግረናል የሚሉና ሌሎችንም ዝግጅቶች አሰናድተናል። ምንተስኖት ተሾመ አብሬያችሁ ቆያለሁ። አብራችሁን ሁኑ። መንግስት ከኦነግ የአቀባበል ስነ ስርዓት በኋላ በቡራዩ የተፈጸመውን ጥቃት ተከትሎ በአዲስ አበባ በተፈጠረ አለመረጋጋት ሰበብ ያሰራቸውን በሺዎች የሚቆጠሩ ወጣቶችን ጦላይ ወታደራዊ ማሰልጠኛ አስተምሬ መክሬ ለቃቸዋለሁ ብሎ መውሰዱ ይታወሳል። እነዚህ ወጣቶች በፍጥነት ሊፈቱ ይገባል የሚሉ የሰብአዊ መብት ተሟጋቾች በማህበራዊ ድረገጽ ዘመቻ ጀምረዋል። የህግ ባለሙያና የኢትዮጵያ ሰብአዊ መብቶች ፕሮጀክት የፕሮጀክት አስተባባሪ የሆነችው ሶሊያና ሽመልስ መንግስት እነዚህን ሰዎች አስሮ ለስልጠና ወደ ጦላይ በመላኩ የጣሳቸው ህጎች አሉ ትላለች።
ቢያንስ በትንሹ አንድ አራት የህገ መንግስት አንቀጾችን ይጥሳል። የታሰሩ ሰዎች መብት፣ የተከሰሱ ሰዎች መብት፣ የተጠረጠሩ ሰዎች መብት፣ ከዛም ጋር ተያይዞ መድረግ የሚገባቸው ነገሮች የሚሉ የህገ መንግስቱ አንቀጾች በሙሉ ተጥሰዋል። የወንጀል ስነስርዓት ህጉን ብንመጣ እዛም ላይ የተጣሱ ብዙ ህጎች አሉና በመሰረተ ሀሳብ ደረጃ መንግስት ሰው ካሰረ ያሰረውን ሰው፣ የሰበሰባቸውን ሰዎች፣ ያሰረበትን ምክንያት ፍርድ ቤት አቅርቦ ፍቃድ መጠየቅ አለበት። ነጻነት ነው የቀማው ከአንድ ግለሰብ። ነጻነት ስትቀማ ደግሞ ያለ ፍርድ ቤት ፍቃድ መቀማት አይቻልም እና ያንን ከማድረግ ጀምሮ እስከ ፍርድ ቤት እስካለማቅረብ፣ የተከሰሱበት ሁኔታ እስካለማወቃቸው፣ የዋስትና መብት እስከመነፈጉ፣ ከዛ በተጨማሪ ደግሞ በሃይማኖት አባትና በጓደኛ መጎብኘት አለመቻል የመሳሰሉት ብለን እነዚህን ሁላ ነገሮች ብንዘረዝር ብዙ የመብት ጥሰቶች አሉበት።
ለእነዚህ ታሳሪዎች መብት የሚጮሁ አካላት ምን ማድረግ ይችላሉ? በቀጣይ
በአጠቃላይ ለመንግስት ማሳሰብ ነው። ይሄ ነገር ህጋዊ አይደለም። ከዚህ በፊት የተለመደና የሚደረግ ስለሆነ ብቻ ህጋዊ አይደለም። ለምሳሌ ለሰብአዊ መብት ኮሚሽኑ ራሱ አቤቱታ ማቅረብ የሚቻልበት መንገድ አለ። ያንን አቤቱታ ማቅረብ ይቻላል፣ እነዚህ ወጣቶች እስር ቤት ናቸው ብሎ። ከዛም ባለፈ ደግሞ የፍርድ ቤቱን ራሱ ገለልተኝነትም check የምናደርግበት ፍርድ ቤት ወስዶ እነዚህን ጉዳዮች የፍርድ ቤት መንግስትን ለምንድን ነው ይሄን ያደረከው ብሎ ማለት ይቻላል። በነገራችን ላይ የኢትዮጵያ ህግ እንደዚህ አይነት ጥሰቶች በሚፈጸሙበት ወቅት የሚጠፉትን ጥፋቶች ለማስተካከል መንገዶች አሉት። የተለያዩ አካል ነጻ የማውጣት መንገድ አለ። የሰብአዊ መብት ጥሰትን ደግሞ ኮሚሽኑ ጋር በመሄድ አቤቱታ ማቅረብ አለ። ኮሚሽኑ ስራውን ባልሰራበት ወቅት ደግሞ ኮሚሽኑ ላይ አቤቱታ ማቅረቢያ መንገዶች አሉ። እነዚህ እስካሁን በነበረ ሁኔታ የማንጠቀምባቸው ናቸው። ሀገር ውስጥ በነበረው ከፍተኛ ጭቆናና አፈና አንጻር ማለት ነው። አሁን እነዚህ ተቋማትም እንዲሰሩ እድሉንም ይሰጠናል። ከዛ እነዚህንም ጉዳዮች በማንሳት መንግስት ጋር ሄደን በማንሳት አንደኛ የተቋማቱ ያላቸውን ኃላፊነት እንዲወጡ ማድረግም ይቻላል። በመቀጠልም ደግሞ መንግስት ወደታች እንዳይንሸራተት፣ ወደተለመደው መንገድ እንዳይሸራተትም ደግሞ ማሳሰብም ይቻላል።
ኢህአዴግ ባህሪውን የሚቀይር ነው። ይሄንን ነገር ማሻሻል ይችላል። የሰብአዊ መብት አያያዙን።
መብት የማይጥስ መንግስት የትኛውም ሀገር ላይ የለም። አሜሪካን ሀገር መብት ይጣሳል፣ አውሮፓ መብት ይጣሳል። ልዩነቱ መብት ከተጣሰ በኋላ እነዚህን የመብት ጥሰቶች ለማስተካከል መንግስት በፈቃደኝነት የሚወስዳቸው እርምጃዎች ናቸው መንግስታትን የተለያየ የሚያደርጓቸው። አንዳንዶች በራሳቸው ገለልተኛ መንግስታዊ በሆኑ ገለልተኛ ተቋማት እነዚህን ጉዳዮች ያጣሩና መፍትሄ ይሰጣሉ። ሌሎች መንግስታዊ ያልሆኑ ደግሞ ተቋማት መንግስት ተጠያቂ እንዲሆን push ያደርጓቸዋል፣ ግፊት ያደርጋል። ስለዚህ በእኛም ሀገር ስናስበው ማሰብ ያለብን ተቀየረ መንግስት ሲባል ከዚህ በኋላ መብት ማይጥስ መንግስት ነው ማለት ሳይሆን ከዚህ በኋላ መብት እንኳን ቢጥስ በራሱ የሚያስተካክል፣ ራሱ ውስጥ ያሉ ተቋማት ይህንን ጉዳይ መብት ጥሰት ነው ብለው የሚናገሩ፣ ከዛ ውጭ ደግሞ መንግስታዊ ያልሆኑ የመንግስትን ተጠያቂነት ለማስፋፋት የሚችሉ ተቋማት በነፃነት ተንቀሳቅሰው መንግስትን ይሄ ጋ የሰራው ትክክል አይደለም፣ በዚህ በኩል ማስተካከል አለብህ የሚሉ ተቋማት መኖራቸው ነው የዴሞክራሲ ግንባታም የሚባለው፣ እንደገና የተሻለ የሰብአዊ መብት ምህዳርም የሚባለው። እና ስለ ሰብአዊ መብት ስናወራ በዛ framework ውስጥ፣ በዛ ሀሳብ ውስጥ ነው ማውራት ያለብን።
በዚህ ጉዳይ ላይ የፌዴራልም ሆነ የአዲስ አበባ ፖሊስ ማብራሪያ እንዲሰጠን ጠይቀን ነገ እንጂ ዛሬ አንችልም ብለውናል።
ዲሞክራሲያዊ ፓርቲ እንዲሁም በአማራ ዲሞክራሲያዊ ፓርቲ ባለፈው ሳምንት መጨረሻ ላይ ባልተጠበቀ ሁኔታ የቀድሞ መከላከያ ሰራዊት አባላት የነበሩት ብርጋዴር ጀነራል ከማል ገልቹና ጀነራል አሳምነው ጽጌ ጸጥታና አስተዳደሩን እንዲመሩ በየክልሎቹ ርዕሰ መስተዳድሮች ተሾመዋል። መሐመድ ሰልማን የሹመቱን አንድምታ እንዲህ ቃኝቶታል።
ከፊሎች ሹመቱን እሾህን በእሾህ ብለውታል። ከኦነግ የወጡት ጄኔራል ከማል ትጥቅ ለመፍታት አንገራግሯል የሚባለውን ኦነግን ለመግራት ሁነኛው ሰው ናቸው ከሚል እሳቤ። የፖለቲካ ተንታኙ ዶክተር አወል ቃሲም አሎ አይመስለኝም ይላሉ።
ከኦነግ የመፍታትና ያለመፍታት ጉዳይ ጋር የሚያያዝ አይመስለኝም።
የክልሉን ፖለቲካ በመተንተን የሚታወቁት ዶክተር አወልን እንዲያው ለመሆኑ የጄኔራል ከማል ገልቹን ሹመት ሲሰሙ ተገረሙ ወይ ብያቸው ነበር።
አሁን ካለው ስርዓት ጋር ተቃርኖ የነበረው ሰው የራሱን የፖለቲካ ፓርቲ አቋቁሞ በውጭ ሀገር ሲንቀሳቀስ የነበረ፣ ቅርብ ጊዜ ድረስ እንደ ጠላት የሚታይ ግለሰብ ወደ ሀገር መመለስ ብቻ አይደለም፣ የአንድ ክልል መንግስት የጸጥታ ቢሮ ኃላፊ መሆን ማለት I think የሚያስገርም ነገር ነው።
አንዳንዶች የጄኔራሉን ሹመት በየጊዜው የሚደፈርሰውን የክልሉን ሰላም ለማጠናከርና ወለም ዘለም የማይል የጸጥታ መዋቅር በኦሮሚያ ለማስፈን በማስፈለጉ ነው ይላሉ። በጆርጂያ ጉን ዩኒቨርሲቲ የፖለቲካ ተመራማሪ የሆኑት ዶክተር ዮሐንስ ገዳሙ ግን የጄኔራል ከማል ሹመት ጠቅላላው የለውጥ መንፈስ የወለደው ነው ባይ ናቸው።
በምዕራቡ ዓለምም ቢሆን የተለመደ ነው። Team of rivals የሚባል ነገር ማለት ነው። አንዳንድ ጊዜ በብዙ ነገር እንኳን ባትግባባም በአንድ ላይ በመስራት ህዝብን የማገልገል አይነት ፍላጎት የሚያሳዩ ፖለቲካዊ ስርዓቶችም አሉ እና በኦሮሚያ ክልል ውስጥ ያለውን የኦሮሞ ማህበረሰብ ፍላጎት ለማርካትና እኛ ለእናንተ በጋራ ለመስራት የምንሞክር ነን፣ በጋራ በመስራት የእናንተን ጥያቄ መመለስ ነው አላማችን የሚልና ከቅርብ ጊዜ ወዲህ በጣም የተከፋፈለ የፖለቲካ ስምሪት ነው ያለው ኦሮሚያ ክልል ውስጥ እየተባለ የሚነገር ነገር ስላለ ያንን ነገር ለማስተካከል እየተወሰደ ያለ እርምጃ ይመስለኛል።
ዶክተር አወል ቃሲም በበኩላቸው ኦዴፓ በቅርቡ በፖለቲካ ፕሮግራማቸው እሱን የሚመስሉ ፓርቲዎች ጋር ንግግር ጀምሮ እንደነበር ካወሱ በኋላ ይህ ሹመት ንግግሮቹ ፍሬ የማፍራታቸው ምልክት ነው ይላሉ።
ዋነኛው ነገር ቅድም እንዳነሳውልህ አንዳንዶቹ ፓርቲዎች በፓርቲ ደረጃ ከኦፒዲኦ ለየት ያለ ፖለቲካዊ ፕሮግራም ያሌላቸው ናቸው። ንግግሮች ሲደረጉ ነበረ። አንዳንዶቹ ከኦዲፒ ጋር ለመዋሀድ ወደ ስምምነት የሄዱ ይመስለኛል። የአቶ ከማል ፓርቲ ከኦዲፒ ጋር ለመዋሀድ ከተስማሙት ውስጥ አንዱ እንደሆነ ነው የምገነዘበው።
የጄኔራል አሳምነው ጽጌ ሹመትም እንደ ጄኔራል ከማል ሁሉ ብዙዎችን አነጋግሯል። ከመፈንቅለ መንግስት ሙከራ ጋር ተያይዞ እድሜ ይፍታህ ተፈርዶባቸው የነበሩትና 8 ዓመታትን በወህኒ ያሳለፉት ጄኔራል አሳምነው የአማራ ክልል የጸጥታ ኃላፊ ሆነው የተሾሙት ባለፈው ሳምንት ነበር።
ዶክተር ዮሐንስና ዶክተር አወል አሎን ስለሰጡን ሙያዊ ማብራሪያ እናመሰግናለን። የዕለቱን አጫጭር ዜናዎች ዘሩባቤል ሰዲቃ አሰናድቶ እዚህ ስቱዲዮ ተገኝቷል። ዘሩባቤል፣ መቀጠል ትችላለህ።
በሶማሊያ ታሪክ አስከፊ ለተባለው ፍንዳታ ተጠያቂ የሆነው ግለሰብ በሞት ተቀጣ። ሐሰን አዳን በሶማሊያ መዲና ሞቃዲሾ 600 ሰዎች ሲሞቱ ጥቃት የተፈጸመበትን ተሽከርካሪ ሲሾፍር ነበር ተብሏል። አንዲት ታዋቂ ቻይናዊ የሀገሪቱን ብሔራዊ መዝሙር በትክክል አልዘመርሽም ተብላ ለ5 ቀን ታሰረች። ከ40 ሚሊዮን በላይ ለሚሆኑ ተከታዮቿ በቀጥታ ብሔራዊ መዝሙሩን ስትዘምር እጆቿን አወነጫጭፋ ነበር ተብሏል። በህንድ የሚገኝ አየር መንገድ ውስጥ የምትሰራ የበረራ አስተናጋጅ ከቆመ አውሮፕላን በመስኮት ወደቀች። የበረራ አስተናጋጇ ሃርል ሎቦ አውሮፕላኑን ለቀጣይ በረራ በማዘጋጀት ላይ ነበረች። ደብዛው የጠፋው ታንዛኒያዊው ቢሊዮነር ሞሐመድ ጄውዲ ቤተሰቦች ያለበትን ለሚነግረን ሰው 1 ቢሊዮን የታንዛኒያ ሽልንግ እንከፍላለን አሉ። በአፍሪካ በእድሜ ትንሹ ቢሊዮነር መሐመድ ዴውጄ ባለፈው ሳምንት ነበር በታጠቁ ሰዎች ታግቶ የተወሰደው። በአሜሪካ ጭንቅላቱ ፕላስቲክ ዕቃ ውስጥ የተጣበቀ ድብ ከ3 ቀናት በኋላ ነፃ ወጣ። ድቡ ራሱን እንዲስት ከተደረገ በኋላ በእንስሳት ጥበቃ ባለሙያዎች ፕላስቲኩ ከጭንቅላቱ ተላቆለታል። ከዴሞክራቲክ ኮንጎ በ1975 ወደ ቤልጅየም የመጡት ፒየር ኮምፓኒ በሀገሪቱ ታሪክ የመጀመሪያው ጥቁር ከንቲባ ሆነው ተመረጡ። ከንቲባው በማንቸስተር ሲቲ የሚጫወተው ቪንሰንት ኮምፓኒ ወላጅ አባት መሆናቸው ተገልጿል።
አውሮፓዊቷ ሀገር ሃንጋሪ ማንኛውም ሰው በመንገድ ላይ መኖርና መተኛት የሚከለክል ሕግ አወጣች። የተባበሩት መንግስታት ደግሞ በመንገድ ላይ የሚኖሩ ሰዎችን ሰብአዊ መብት የሚጻረር ነው በማለት ሕጉን ተቃውሞታል። ከዚህ በኋላ ዬ ብላችሁ ጥሩኝ ያለው ሙዚቀኛ ካንዬ ዌስት ለዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ የ sneaker ጫማ ስጦታ አበረከተ። ፕሬዝዳንቱ እንደገለጹት ከሙዚቀኛው ጋር የሀገራቸውን ቱሪዝም ማሳደግ በሚቻልበት መንገድ ተወያይተዋል።
ተጨማሪ ዜናዎችን በድረገጻችን ላይ ማግኘት ትችላላችሁ። ዘሩባቤል አመሰግናለሁ። የቢቢሲን አማርኛውን ፕሮግራም እየተከታተላችሁ ትገኛላችሁ። አሁን የደረስንበት ሰዓት ማህበራዊ ሚዲያውን ዞር ዞር ብለን የምንቃኝበት ነው። ይህንን ደግሞ የሚመለከትልን ካሌብ ሞገስ ነው።
የፕሬዚደንት ኢሳያስ የኤርትራው ፕሬዚደንት ጉዳይ ነው። ኢትዮጵያ ብቅ ብለዋል። በቃ ሁለተኛ ቤታቸው ሆኗል።
አየር መንገድ ስናያቸው፣ ከዛ ደግሞ ጋቢ ለብሰው፣ ከዛ ደግሞ የባህል ልብስ ለብሰው፣ ከዛ
ፏፏቴ ሲጎበኙ በጣም ብዙ ቦታ አዳረሱ። ግን ከዛ በላይ መነጋገሪያ የሆነ ጉዳይ ያለባበሳቸው ጉዳይ ነው። የመሪዎቹ የኢትዮጵያም የኤሪትራውያንም ጉዳይ። ብዙ ጊዜ ኢሳያስ ለቀቅ ያለ ልብስ ነው የሚለብሱት። ትላንትና እነ አብይ ነበር ያንን ያደረጉት፣ እነ ዶክተር አብይና
እነ ስትል ዶክተር አብይ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም፣
ጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ ተመሳሳይ አለባበስ ነበር የለበሱትና በተቃራኒው ኢሳያስ ክራባታቸውን ሸብ አድርገው ተገኙና ሸወዷቸው ምናምን ሁላም ተባለ። አንድ ሰው እንደውም ፌዝ ነገር ጣል ሲያደርግ ምን ነው የህንድ ሀገረ ገዥ መሰሉ እንደው ሰፋ ባለ ልብስ።
ሌላስ ምን አለን?
ትላንትና ኢትዮጵያ እዚህ መቀመጫችን ኬንያ ከኬንያ ጋር ጨዋታ ነበራት።
እናንተ በድጋፍ የደከማችሁበት
እንበል እንጂ እና ብዙ ሰው ያው ደስተኛ አልነበረም በውጤቱ። 3-0 ተረመረምን።
እና ኢትዮጵያ አበቃላት?
አበቃላት ማለት አይቻልም። ኬንያም እኮ አላለፈችም ሙሉ በሙሉ፣ ግን የተሻለ ተስፋ ያላት ናት። ሴራሊዮን በፊፋ ተቀጥታለች። ሴራሊዮን የምትቀጣና ነጥቡ ለኢትዮጵያ እንዲሁም ሌሎቹ የሚሰጥ ከሆነ እንደገና ጋና፣ ብቻ ብዙ ጉዳዮች ይቀሩታል። ግን አበቃላት አይደለም።
ማህበራዊ ሚዲያ ተጠቃሚዎችን
ማህበራዊ ሚዲያው ኢትዮጵያማ አበቃላት፣ አቃጠላችሁን እኮ አናደዳችሁን፣ ምን ነው ዛሬ መብራት አልጠፋለች አንድ ተጠቃሚ። እና ይሄ ነበር መነጋገሪያው።
አመሰግናለሁ። በቅርቡ በቤንሻንጉል ጉሙዝ ክልል የካማሺ ዞን አመራሮች መገደላቸውን ተከትሎ በተፈጠረ ግጭት ለሰው ሕይወት መጥፋት፣ ለአካልና ንብረት ጉዳት እንዲሁም ለበርካቶች መፈናቀል ምክንያት ሆኗል። በአካባቢው ያለው ውጥረት አሁንም ባለመርገቡ በዞኑ የምግብ ግብዓቶች እጥረት ማጋጠሙን ነዋሪዎች ለቢቢሲ ገልጸዋል። ፍሬህይወት ካሳ ተጨማሪ አላት።
ስሙ እንዲጠቀስ ያልፈለገ የካማሽ ከተማ ነዋሪ ምግብና ለምግብነት የሚያገለግሉ ጥሬ ዕቃዎች መግባት ባለመቻላቸው ሱቆች ሁሉ ባዶ ናቸው ሲል ለቢቢሲ ተናግሯል።
አሁን ያለሁት በካማሽ ከተማ ውስጥ ነው። በከተማ ውስጥ መንቀሳቀስ ይቻላል። የሚበላ ነገር ግን ምንም የለም። ከዳመራ በዓል ጀምሮ መንገድ ዝግ ነው። ምንም ነገር ካጣን 9ኛ ቀናችን ነው።
ጉዳዩን አስመልክተን ያነጋገርናቸው የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር የሆኑት አቶ አበራ ባየታ ችግሩ ከመስከረም 16 አንስቶ የነበረ ሲሆን በተለይ ከነጆ ካማሽና ከግንቢ ካማሽ የሚሄድ የመኪና እንቅስቃሴ ቆሟል ይላሉ። ችግሩ ያጋጠመው ከዚህ ቀደም በአካባቢው ተፈጥሮ የነበረውን ጥቃት ተከትሎ ማንነታቸው ባልታወቀ የታጠቁ ቡድኖች የሚደርስን ጥቃት በመፍራትና ብሔር ላይ መሰረት ያደረገ ጥቃትን በመፍራት አሽከርካሪዎችም ንብረቶቻቸውን ወደ አካባቢው ለመላክ በመስጋታቸው ነው ይላሉ።
በተለይ አሽከርካሪዎች ብቻም ሳይሆን ቤቶችም በዚህ ንብረቶቻቸው ማንቀሳቀስ በጣም ፈርተዋል።
በካማሽ ዞን የሚገኙ ሁሉም ወረዳዎች ለችግሩ እንደተጋለጡ የሚናገሩት ኃላፊው ካማሽ ከተማን ጨምሮ በዞኑ ያሉ ወረዳዎች የዕለት የምግብ ፍጆታዎች አቅርቦት እጥረት አጋጥሟቸዋል። የክልሉ መንግስት በየአካባቢዎቹ ተገኝቶ ህብረተሰቡን ለማረጋጋት በሄሊኮፕተር ለመንቀሳቀስ እንደተገደደ ገልጸው አሁንም ከአጎራባች ነጋዴዎች ጋር በመነጋገር ችግሩን ለመፍታት ጥረት እያደረግን ነው ይላሉ አቶ አበራ ባየታ።
በተለይ ከግንቢ አካባቢ ያሉትን ነጋዴዎች መስመሩ በጣም ስጋት ያለበት ስለሆነ በዛ አካባቢ የሚሆን እነዚህ ነጋዴዎች ጋር ምዕራብ ወለጋ ዞን ሰብስቧቸው ከፍተኛ አመራሮች ነበሩ። እነዚህ ነጋዴዎችን በማስተባበር ከሚቻል ታጅበው እንኳ ወደዛ አካባቢ ላይ እነዚህ አስቤዛዎች እዛ ፊት እንዲመጡ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው።
በአዋሳኝ የኦሮሚያ ከተሞች የተጠለሉ ተፈናቃዮች የመመለስ ፍላጎት ቢያሳዩም የመጓጓዣ አገልግሎት ማግኘት እንዳልቻሉ አቶ አበራ ነግረውናል። ከዞኑ ከ80 ሺህ በላይ የሚሆኑ ነዋሪዎች መፈናቀላቸው የሚታወስ ነው። ዛሬ ወደዚህ ስቱዲዮ ከመግባታችን በፊት ጉግል መንገደኞች የሚሄዱበትን መንገድ በድምጽ የሚነግር አገልግሎት በኬንያ ሞተር ብስክሌቶች ላይ መጀመሩን ሰምተናል። አገልግሎቱ ከዚህ በፊት በኢሲያ የተጀመረ ሲሆን የመጀመሪያዋ አፍሪካ ሀገር ሆናለች። እንዲህ እንዲህ እያልን የዛሬውን ፕሮግራማችንን አጠናቀናል። ሀሳብ አስተያየታችሁን በ BBC Amharic ፌስቡክ ገጻችን ላይ አድርሱን። ፕሮግራማችንን በድረ ገጻችን ላይ መከታተል ትችላላችሁ። ምንተስኖት ተሾመ የዕለቱ ፕሮግራሙ አቅራቢ ሲሆን እንዲህ ክሽን አድርጎ ያዘጋጀላችሁ ደግሞ ካሌብ ሞገስ ነበር። ነገ በተመሳሳይ ሰዓት እስክንገናኝ ሰናይ ምሽት ይሁንላችሁ።
ጤና ይስጥልን። ማንኛውም የእንግሊዝኛ ተማሪ ማወቅ የሚገባውን የቋንቋ መሰረታዊያን ወደሚያቀርበው Essential English Conversation እንኳን በደህና መጡ። ምህረተ ስላሴ እባላለሁ። በዚህ ክፍል ሰዎች በህይወታቸው ውስጥ አንዳንድ ነገሮችን በምን ያህል ድግምግሞሽ እንደሚያደርጉ መናገርን ይማራሉ። ሁለት ሰዎች ነገሮችን ምን ያህል ደጋግመው እንደሚያደርጉ ሲነጋገሩ እናዳምጥ።
How often do you play football?
I play.